ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ። መጋቢት 28 ቀን 2016 ዓመተ ምህረት። በሸፍጥ ሕዝቡን ማሳመንም ማምታታትም ዘበት ነው። ሰሞኑን ኮሎኔሉ የተለያዩ ተቃዋሚ ነን ባይ ተለጣፊ ፓርቲዎችን በመሰብሰብ ሕዝብን ለማሳመን ካልሆነም ለማምታታት የተካነበትን እኩይ ሴራውን ሲያሰራጭ እንደነበር የኢትዮጵያ ሕዝብ በሚገባ በትዝብት አስተውሏል። ከነዚህ ስብሰባዎች አንድ ጎልቶ የወጣ ነገር ቢኖር አብይና ጫፋሪዎቹ የሕዝብን ቆራጥ ትግል ማምከን እንደተሳናቸው ነው። ጦር ከፈታው ወሬ ፈታው የሚለው አባባል ብዙውን ጊዜ ግፈኛ ገዢዎች የሚጠቀሙበት ማደናቆሪያ መሳሪያቸው ነው። በዓለም እንደኛ የመሰለ ሰራዊት ያላቸው አገሮች ጥቂት ናቸው። የታጠቅናቸው መሳሪያዎች ጨለማም ሆነ ብርሃን አያውካቸውም በማስባል የሚፈሩትን ሕዝብ ለማስፈራራት ይሞክራሉ። የአማራ ሕዝብ እምቢተኝነት ለኮሎኔሉ አገዛዝ የእግር ውስጥ እሳት እንደሆነበት አለመቀበል ቢከብደውም ከሐቁ ሊሸሽ ግን አልተቻለውም። አምባገነኑ ኮሎኔል የትዕቢት አንደበቱ ለከት የለውምና የሚታገሉትን ሁሉ በቀናት ውስጥ አጠፋቸዋለሁ ያላቸው የአማራ ትንታግ ፋኖች ጦርነቱን በበላይነት እያካሄዱና የስልጣን ወንበሩንም ሰባብረው ሊያሽቀነጥሩት እየተቃረቡ እንደሆነም መገንዘብ ከጀመረ ውሎ አድሯል። ኢህአፓ የቆመው ለሕዝብ ነጻነትና እኩልነት መስፈን በመሆኑ የሚካሄዱትን ሕዝባዊ የአንድነት ትግሎች በሚገባ ይደግፋል። ትግላቸውም እንዲሳካ ያቅሙን ሁሉ ያደርጋል፣ እያደረገም ይገኛል። ላለፉት 50 ረጅም ዘመናት ሳንታክት የሕዝባችን ለነጻነቱ፣ ለዴሞክራሲ መብቱና ለሕልውናው መጠበቅ መፍትሄው ሁለገብ ትግል ማካሄድ ነው በማለት ያስተማረው ዛሬ ላይ ውጤቱ እየታየ መሆኑ ገሃድ ሐቅ ነው። ለሰላማዊው ትግል የምንሰጠው ትኩረት ከፍተኛ ቢሆንም ጠላት በሰላም ስም እያጃጃለ እንዳይፈጀን ልዩ ጥንቃቄ እናደርጋለን። አምባገነኖች የሰላሙን ትግል ካልተቀበሉ ሕዝቡ ሕልውናውን ለማስጠበቅ ወደ ትጥቅ ትግል መግባቱ እንደማይቀር አሁን ያለንበት ሁኔታ ግልጽ አድርጎታል። የአማራው የትጥቅ ትግል ተሟጦ ያለቀው ሰላማዊ ትግል የወለደው አመጽ ነውና ኢህአፓ ፋኖ ተሰማራ ብሎ ይደግፈዋል። አምባገነኑ ኮሎኔል ህዝባዊ ትግሉን ለማጠልሸት እንዲጠቅሙት ህጋዊነት በሰጣቸው የስርዓቱ ታማኝና ተለጣፊ ተቃዋሚዎች ውስጥ የኢህአፓን አንጃ ማስቀመጡ ያተርፈኛል ብሎ ከማሰብ እንደሆነ እንረዳለን። ይህ አንጃ የኮሎኔሉን የድራማ መድረክ ከማሟሟቅ ባሻገር ለህዝብ የሚበጅ ጥቅም አለው ብለን ለቅንጣትም ያህል አንታለልም። እንዲያውም ኮሎኔሉ ስለ ኢህአፓ ያረጁ ያፈጁ ናቸው፣ የሻገቱ ናቸው እያለ እንዲዘፍንብን ለማገዝ የቆሙ ናቸው ማለቱ የተሳሳተ አይሆንም። የኮሎኔሉ አጉራ ዘለል ባለጌነት ሆነ የህዝብ ንቀት የኢህአፓን ሆነ የህዝቡን ትግል አንዳችም አይጎዳውም፣ እንዲያውም ያጠናክረዋል። የአምባገነኑ ኮሎኔል እኩይ ዓላማ አሁን አማራው ትጥቅ አንስቶ የሚያደርገውን ትግል ለማኮላሸትና ህዝባዊ ትግሉ ስልጣን ለመያዝ በፓርላማ ውድድር ብቻ መሆን አለበት ብሎ ለማጃጃል መሆኑ ግልጽ ነው። እውነቱ ግን አምባገነኑ ኮሎኔል የሚያሳምነው ካልሆነም የሚያምታታው አገር ወዳድ ኢትዮጵያዊ አለመኖሩ ነው። ለሰላማዊ ትግል ያለን ትኩረት እንደተጠበቀ ሆኖ ምድር ላይ ያለው ሐቅ ግን ይህን ፋሽስታዊ አምባገነን አገዛዝ አሽቀንጥሮ ለመጣል አሁን የተጠየቅነው ትግል ትጥቅ ያነገበ አመጽ ብቻ ነው። ኢህአፓ ሐቅ ነው። እናቸንፋለን።